ይቺ አሜሪካ የምትባል ሀገር እንዴት ነች ግን ለመሆኑ?
አክስቴ፣ እኛ እያለንላት ምን ትሆናለች?
እውነት ነው። እናንተ እያላችሁላት ምን ትሆናለች? እኔ የምለው ያ የእናንተ ማን ነው ይሄ ፕሬዝዳንቱ?
ውይ አክስቴ፣ ጆ ባይደንም ማለትሽ ነው?
እውነትም ጆ ባይደን ባዳ ነው እንጂ ለእኛ በተለይ ባዳ ነው እሱ።
እሱን ተይውና አሁን ዋናው ወደ ቤቴ ወደ ጠራሁሽ ጉዳይ እንመለስና ያው እንግዲህ ዛሬ ወደ ቤቴ ጠራሁሽ አክስቴ፣ እቺ ለምንም ነገር ባትሆንሽም እኔ ለአንቺ እንግዲህ ያሰብኩት ከዚህ በላይ ነበር። ግን ያው ቢሆንም ለአንዳንድ ነገር ትሆንሻለች። እንግዲህ አክስቴ ብዙም አይደለም፣ ግን ያው ለአንዳንድ ነገር ይሆንሻል። ስትጠቀሚ በጥንቃቄ ተጠቀሚ። እሺ?
እንደው እንደ አንቺ አይነቱ በቤት ውስጥ አራት አምስት ይወለድ። እንደው ፈጣሪ ያሳድግሽ ልጄ። እንደው ወይ ደርሰሽልኛል። እውነት እኔ ይህቺን ብር እንዴት እንደምጠቀማት ሻሼ ራሷ ታውቀዋለች። አዳሜ ጉዱ ይፈላል ከዚህ በኋላ።
በይ እንግዲህ አክስቴ አሁን ሳይመሽብሽ በጊዜ ሂጂና ባንክ ቤት መንዝሪያት።
እሺ፣ እሺ፣ ገብቼ ልመንዝረው?
አዎ መንዝሪያት።
እሺ፣ አግኝቼ ነው። እሺ፣ እሺ። ወይ ወይ፣ እንደው ምን ነው ምን ነው ምን ነው ወንድሜ፣ እንደ አንቺ አይነቱን አራት ወልዶ ቢሆን ኖሮ ሻሼ በዶላሩ ላይ ዳዴ እያለች ትሄድ ነበር። እውነት እልሻለሁ። በይ እንግዲህ ራስሽን ጠብቂ። አዎ ከስተሽ እንዳትሄጂ። እዛ ደግሞ ያለው መንግስት ለምን ከሳሽ ብሎ እንዳይጠይቅ። በይ እሺ፣ ቻው።
ወይ አክስቴ በቃ ምኗም አልተቀየረም። ኧረ እንዳስቀመጥኳት ነው የጠበቀችኝ። ኧረ ይገርማል በጣም።
ምንድነው እንዴ? ምንድነው ሙቅ ይመስል የምትልፈሰፈስ? ረዲያ እንዲህ አትሆን። ያመመህን ተናገር ረዲያ።
አይ እንዬ ወድጄ መሰሎት እንዴ? ትልቁና ትንሹ አንጀቴ እርስ በርሳቸው እየተፋጩ እየተፋጁ የገዛ ሆዴን የጦር አውድማ አድርገውት እንዴ ጸጥ ልበል?
አይደለማ እንዲህ አትልፈስፈስብኝ። የታመምከው የቸገረህን ህመምህን ተናገር። ይፈለጋል መድኃኒት። ረዲያ።
እሺ፣ እሱንም አናገራለሁ።
እንደ ሙቅ ምንድን ነው ልፍስፍስ ማለት ጠንከር ማለት? አይ
ምን አባቴ ላድርግ? ይኸው ሌሊት ላይ አንዱ ወደ ላይ አንዱ ወደ ታች ቁጭ ብድግ ሲያሰራኝ ነው ያደረው እኮ። እንዴት ላድርግ? ሲያሯሩጠኝ፣ ሲያንሸራትተኝ፣ ሲያሽከረክረኝ ነው ያደረው። እኔ ወድጄ መሰሎት እንዴ?
መድኃኒቱ ይገኛል፣ አትልፈስፈስ። እንደዚህ ለፈስፈስነት አልወድም እኔ። አይዞ እኔ መድኃኒቱን እኔ አመጣልሃለሁ። አሁን ትድናለህ።
ኧረ እሺ።
አውቀው የለም ወይ እጄ?
ኧረ እንዲያሳምሬ ነው።
በጣም አመጣልሃለሁ። ትድናለህ። አይዞ።
የለም እንዴ የዚህ ግቢ ድሃው የኔ ድሃ የኔ ድሃ የኔ ድሃ የኔ ድሃ አላየትም ሻቡሼ።
ዶሮ ማታ ብለህ ጠጣ፣ ይከውሳል። አይዞ።
ዶሮ ማታ።
አዎ።
በቀን ያልተቻለ ዶሮ በማታ ላድርገው።
አድርገው። እሰይ እሰይ።
ዶሮ ማታ ዶሮ ማታ ዶሮ ማታ።
አይዞ የኔ ጎበዝ በርታ።
ዶሮ ማታ ወይ።
ይቺ ደግሞ ወዴት አባቷ ሄዳ ነው? ያለብኝን የቤት ኪራይ እንኳን ለቃቅማ እንዳትወስድ እኔ እሷን በመጠበቅ አሁን ጊዜ መፍጀት አለብኝ እንዴ? ምነው ሻሼ? አጭ ደግሞ በዛሬ ቀን።
ወይ ወይ ወይ! አይንዬ አይንዬ፣ ግራሷ ጠጥተው ግሪሲሊን ሲያስቀምጠኝ አለ። ዶሮ ማታ ዶሮ ማታ ብለው የማታ ማታ ምን እንደሚገጥመኝ እሱ ያውቀው። ወይ አይ የኔ ነገር እጭ ቀሪ ደግሞ አለ ይሰማኛል። አላለቀ። ዛሬ ተመላለስኳታ። ወይ ጉዴ! ሸርተቴ የሚሉት የያዘኝ አባዜ ያመላልሰኛል በቀን 10 ጊዜ። የንዬ መድኃኒት አልሰራም። የባስ እንደው ስቃይና ህማም ሆኗል። እንደው ምን አባቴ ይሻለኛል? እንደው ገብቼ ያችን ዶክተር ላማክራት ይሆን? የእሷ ተሰራ ደግሞ ልሞክር እንጂ። እዴ እዴ እዴ! አጅሪት ስሚ፣ ምንድን ነው እንደዚህ የእሳት አደጋ ሰራተኛ መስለሽ እንዲህ ቀይ በቀይ ለብሰሽ ቁጭ ያልሽው?
እንዳንተ አይነቱን ድሃ ለመታደግ ነዋ።
እኔ እኮ የሚያሳዝንኝ ትልቁ ድሃ ትንሹን ድሃ ሲንቀው ነው። ስሚ አንቺ ቦላ፣ አንቺም ሰው ሆነሽ እንደገና
እስከ ዛሬ ከእንዳንተ አይነቱ ቆረቆንዳ ጋር መኖሬ ራሱ ይቆጨኛል።
አንቺ አመዳ፣ ማታ የበላሽው የበቆሎ ገንፎ ጠዋት ላይ ቡን እያለ አቦ አመድ እንዳልነፋብሽ መልሰሽ ዛሬ እኔን ትንቂያለሽ።
ሻቡሽዬ ወበቀህ አይደል? ድህነት ራሱ እኮ ጭንቀት ነው።
ወይ ወደዛ ይሽ ስሚ፣ እኔ ሻቡሼ የአንቺ አመድ ማራገፊያ አይደለሁም።
ይሄ ማራገቢያ ሳይሆን የስንብት ደብዳቤ ነው።
ጥርግ በያ ሂጂ። እንኳን እንዳንቺ አይነቱ ሐምሌና ነሐሴም ያን የመሰለ ክረምቱ ተሸክሞ ይሄዳል። እንደውም ተገላገሉ። ስሚ፣
ድሃ ድህነቱን ይረሳ ዘንድ የወይን ጠጅ ይጠጣ ተብሏል።
ሻሼ እንዴ! ኧረ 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 ኧረ! እሺ።
ይኸውልሽ አቡሼ፣ በዚህ ሆድህን ባሻሽልህ እኮ አይደለም ቁርጠቱ ቅብጠቱ ራሱ ጥሎህ ነው የሚሄደው።
ወይ እውነት ነው እናቴ። ነይ እስኪ።
ይሪ።